الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا.
ያው ደረሳ እንዲሆን ጠየቀኝ። ደረሳ መሆን አልፈልግም ነበር እኔ፣ ከበደኝ፣ እምቢ አልኩኝ። እንግዲህ የዛ ጊዜ ምንም ምልሰው ምቀምሰው የለ፣ ስራ የለኝ፣ ምን የለም። በደረስነት በረንዳ ሁሉ ያደርኩበት ጊዜ አለ። እኔ ሌሎች እረኞች ጋር ሁሌ ቁርአን ቤት የዋልኩ መስል ሊመጣ ነበር። ሮንድ ሆንኩኝ፣ ጠባቂ፣ የግቢ ጠባቂ ሆንኩኝ። እና ብርዱ አዲስ አበባ ብርድ የምታውቁት ነው። ምንም ልብስ እንኳን የለኝም። በረንዳ ላይ እነሱ በልተው የእነሱን ፍርፋሬ ነው የሚሰጠኝ።
የጀዛከላሁ ኸይረን ፕሮግራም ዛሬ ላይ አንድ የሀገራችን ታላቅ እንቁና ታላቅ የሚባሉ ሼኽ የምንዘይርበት ዕለት ነው። ሰላሙ አለይኩም ወረሕመቱላህ።
يا من بذلت جهودا في الله.
ሰላም።
يا من بذلت جهودا في الله. أنت أخي أخي في الإسلام، بك النصر وبك السلام، يا حامل راية الكرم، قاتل الجهل بالعزم والعلم، وجزاك الله أنت نور الظلام. ጠፊው ዓለም ሳይገታችሁ ለአላህ ብቻ ያደራችሁ፣ ሀብት ንብረት ጊዜያችሁን ለእስልምና የሰጣችሁ ምንዳገኙ ከጌታችሁ ምስጋና ይገባው።
ያው አመቶ እንዲህ ሲያደርገኝ ተኛሁኝ ውሃው ላይ በቃ። ጧት ስንሄድ እንለማመዳለን ዋና፣ ስንመጣም እንለማመዳለን። ብዙ ነን። በዋና ማሻአላህ ማንም አይወዳደረኝም። እዛ እጄ ነካ ሳረገው ያንም መጥቶ ላይ ላይ አላህ እንዳያመጣ አልሄድም፣ ልሙት እዚሁ ሸሂድ እሆናለሁ አልኩ።
الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ጀዛከላህ ፕሮግራማችን ነው። ይህ ፕሮግራም ሀሩን ሚዲያ አዘጋጅቶ በአፍሪካ ቲቪ ወደ እናንተ ይደርሳል። ዛሬ የምንገኘው እንግዲህ ከሼሃችን ሼህ ሰይድ አህመድ ሙስጠፋ ቤት ነው። አሁን እንግዲህ ጀዛከላህ ኬካችንን እንቆርሳለን። ከዛ ፕሮግራማችን ይቀጥላል። አብራችሁን እንድትቆዩ በድጋሚ ጋብዣችኋለሁ። ክቡራን ተመልካቾቻችን አብራችሁን ቆዩ።
የተከበራችሁ የፕሮግራማችን ታዳሚዎች፣ ሸኻችንን ጀዛከላህ ላይ እንዲህ ወንድሞች ባይመጥንም በቃ ሀሩን ሚዲያ የሚችላት ስለሆነች ሻል እያለበስልን ያለ ነው። ለሸኻችን የጀነት ሐሪር አላህ ያልብስልን፣ ዒልማቸውን ወደ ልጆቻቸው ወደ ደረሶቻቸው አላህ ያልብስልን፣ እሳቸውንም አላህ ያቆይልን። ቀጥለን እንግዲህ ከሻሉ በኋላ ያ የግላቸው ነው፣ የጋራ የሆነችውን ጀዛከላህ ኬክን ቆርጠናት ደግሞ እሷን እንበላለን። ሼክ ኬክ ቆረጣውን ለሼክ ነው የምናደርገው። እንግዲህ ማሻአላህ ሼኻችን ኬክ ቆረጣ ላይ ባለሙያ ይመስላሉ። ጠብቀው ነው የቆረጧት። ያ ሰላም ዘመናዊ ሼክ ይለሃል። ይሄ ነው። ኢዘን እሳቸው ጀምረውታል። ማን ይጨርሰው ማን ይከታትፈው ስለሚለው ከተፋውን ደግሞ ለኡስታዝ አብዱልመናን እንተዋለን። በቁጥራችን አድርገው ልጆችም አሉ። አንድ ቢጎል ትከፍላለህ። ማሻአላህ ማሻአላህ ከታፊ ነህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ። እና አጋጣሚ ነው። እኔ እንትን ትንሽ ውስጤ ብዙ ጊዜ ልናገረው የምፈልገው ነገር ነበር ከደስታ አንጻር ማለት ነው። በ2001 ላይ ተፍሲራቸው በእንትን ነበረ፣ የሆነ እንትን ላይ አውርዶት የሆነ እዛ ስሊማ ራስ ላይ የሆነ ልጅ የዛኔ ሌላ ብዙ እኛ ሩቅ ቦታ ሄደን እንጂ ተፍሲር የምንሰማበት አልነበረም። በዚህ እዛ እንትን መስጊድ ነበረ የምንሄደው፣ እዛ ጨው በረንዳ እዛ ነበረ። ያው መስጊድ አቅራቢ አልነበረም ማለት ነው። ከዛ በኋላ ይሄ ልጅ ያው እንትን ላይ ያወረደው ነው፣ ኮምፒውተር ላይ ያወረደው ነው መሰለኝ።
እንደዚህ እንደዚህ ብሎ ሞባይልህ ላይ እንደዚህ በቃ አለ እና ስለዚህ ሰውዬ ታውቃለህ እና ሳውዲ ነው ያሉት እና ተፍሲሩን ሰማሁ ብሎ አሰማኝና ከዛ በኋላ ሞባይሌ ላይ ያው አስተላለፈልኝ እንትኑ ማለት ነው። ከዛ በኋላ ያንን ጊዜ አላህ ለመንኩት እንግዲህ ያን አላህ እንዶ ያው አላህ አሁን እውን እስከሚያደርግልኝ ድረስ ማለት ነው። አላህ እንዶ ይሄንንም እንግዲህ በሀገራችንም አላህ አድርግልን ብዬ ያንን ተፍሲሩ የተከታተልኩኝ ያው በሞባይሉ እንትን አለልኝ ቀረጻው ወደ እኔ አስተላለፈልኝ ማለት ነው። እና አላህ ደግሞ መጨረሻ ላይ ያንን እሳቸው ይመጣሉ ብሎ መጨረሻ ላይ በቲቪ ሲነገር የዛሬ 4 ዓመት 3 ዓመት ከምናምን ነው መሰለኝ አገር ሊገቡ ነው ምናምን ብሎ እንትን ሲባል ጊዜ ያንን ጊዜ ትዝ አለኝ። በቃ እኔ ይመጣሉ ሲባል እምባዬ ነው የመጣው። በቃ ከዛ በኋላ ግን ያው የሰው ልጅ የተሰጠው ኒዕማ ብዙ ጊዜ ያው ይረሳ ስለሚረሳ ከተሳካ በኋላ ብዙ ነገሮች ስለምንረሳ እና አላህ እንዶ ብዙ ነገርን ያው እሳቸውን አልፎ ተርፎ በእንትን የነበረው በሞባይል ሰማ የነበረው አላህ ደግሞ አጠገባችን አምጥቶ ተፍሲሩንም ሁሉንም ኢልሙንም ደግሞ አጠገባቸው ደግሞ እሳቸውን እያየን እንጠቀም አላህ ስላደረገን አልሐምዱሊላህ። እና በዚች ውስጤ ላይ ያለው ብዙ ጊዜ ልናገረው የምፈልገው ነገር ይሄ ነበረ። አልሐምዱሊላህ እድሜያቸውን አላህ ያርዝምልን እና ይሄ ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ኢንሻአላህ ሼህ ሰይድ አህመድ ሙስጠፋ ጋር በፍቅርና በእንትን የነበረኝ ሪያድ ጋር ሁነው በሚያቀሩት ተፍሲር ኢንሻአላህ በጣም ምጓጓበትና ምሰይበት የነበረ አላህ መቼም ረሕመቱ ቅርብ ነው። እኔው እጅ አስገብቶልኝ አልሐምዱሊላህ ሲመጡ እምባንባ ተናንቆንና ከሚገባ በላይ በጣም የዛሬ 3 ዓመት መስከረም 1 ቀን ሲገቡ እዚህ ከሚገባ በጉጉት የጠበቅናቸውና የተቀበልናቸው ስለነበሩ አሁንም በጉጉታችን ደግሞ አብሮ አቀማምጦናል። አልሐምዱሊላህ ረብል ዓለሚን። ዑለሞች ሲኖሩልን ጨለማችን ይጠፋል። ዑለሞች ከሌሉ እኛ ጨለማ ውስጥ ነው የምንኖረው። አስታዋሽ የለንም፣ ቀስቃሽ የለንም፣ የሚያባንነን የለም። እዛ ጋር ችግር ይፈጠራል። አሁን እኛ ጋር ያለው ችግር ምንድነው? አለማወቅ፣ ጅህልና የሚባል ነገር፣ ዑለማን አለማግኘት፣ ያገኘናቸው ሰዎች በጥንቃቄ የመያዝ እንትናችን ሞራላችን ትንሽ እንዳይቀዘቅዝ እፈልጋለሁ። ዓሊሞቻችን አሁን ዓሊም ብዙም የለንም። ዓሊሞቻችን እየተጎዱብን እየሄዱብን ያሉት የሚተካ ሀገሪቱን የሚተካ ዲናችንን በደንብ አድርጎ በስርዓት አድርጎ አስተምሮ ሚይዝ ያስፈልገናል። ሼህ ሰይድ አህመድ ሙስጠፋ አልሐምዱሊላህ ረብል ዓለሚን እዚህ ሲመጡልን ከሚገባ በላይ ጀነትን ያገኘን ነው የመሰለኝ እኔ ሳስበው በራሴ ማለት ነው። በጣም ሳገኛቸው ለ3 ወር ፈራቸው ነበር፣ ወላሂ ፈራቸው ነበር በጣም እዚህ ጋር አብሬ ለመቅረባቸው እዚህ ጋር እሳቸው እዚህ ተመድበው ሲገቡ የገቡ ለ3 ወር ያክል ስራቸው አልቀረብኩም ነበር እኔ በጣም ከፍርሃት አንጻር ከመናፋቂ አንጻር ማለት ነው። ግን ወርቅ በእጅ ሲያዝ ደስ ይላል። ያው አልሐምዱሊላህ ለኛ ወርቃችን ናቸው እሳቸው።
ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረህ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። የሼህ ሰይድ አህመድ ሙስጠፋ ታሪካቸውን በደንብ አድርጌ ጠለቅ ብዬ አላውቅም። ነገር ግን ከ2 ዓመት በኋላ ነው የተገናኘው እዚህ አቅሳ መስጂድ። ከተገናኘን በኋላ ደግሞ ብዙ ትምህርት ብዙ ከሳቸው ተምረናል። አንደኛ ከሳቸው የተማርኩት ንግግርንና ተግባር። እሳቸው ይናገራሉ፣ ሀቂቃ ነው የምናገረው። እሳቸው ይናገራሉ፣ በዛው ደግሞ በተግባር ነው የሚያሳዩት። በተለይ በተለይ ቁርአን ተፍሲር ነው እሳቸው ላይ የምንቀረው። እሳቸው ሲያቀሩን መጨረሻ ላይ እንዲህ እንዲህ መስራት አለባቸው፣ ዘመናችን እንደዚህ እንደዚህ ሆነዋል ምናምን ብሎ በቃ በጣም ይመክሩናል ተፍሲር ላይ። ሁለተኛው ደግሞ ከእሳቸው የተማርኩት ዚህድ ናቸው። በጣም በጣም አሁን ሰዓት ብዙ አሊሞችም እናውቃቸዋለን፣ እንሰማቸዋለን። ነገር ግን ደግሞ መቼም እቺ ዱንያ እንደምናውቀው ከሆነ ብዙም ሰዎችን ትስባለች። እሳቸው ደግሞ በዚሁ ደግሞ በጣም ወላሂ የሚገርም ጉዳይ ነው ከእሳቸው የተማርነው።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሼካችን ኡስታዝን ያው እኔ ቀደም ቅድም በሌሎችም ተገልጸዋል። በካሴት ነበር ስንሰማቸው ነበረው። ከዚህ ሀገር ለቆ ከወጡም በኋላ ቢሆን ሪያድ ላይ እንኳን ሆነው ካሴታቸው ቁርአን አጫጭር ሱራዎችን ተፍሲር በመላክ ለኡማው ሲያገለግሉ ነበር። እነዚያ ካሴቶችን በየጊዜ የተከታተልኩ አንወር ላይ ነበር የሚገዛቸው ነበረው ማለት ነው።
በዚህ ነበር። ምክንያቱም ተፍሲሩ ቀለል ባለና ለኡማው በሚገባ መልክ ነበር ሲያስተምሩ የነበረው። ሪያድ እንኳን ሆነው አልተቀመጡም። ኡማውን እያገለገሉ ካሴት እየላኩ ከዛም አፍሪካ ቲቪ መጣ። አፍሪካ ቲቪም ሲመጣ ደግሞ መጀመሪያውን ኢልማቸውን ይዘው ለአፍሪካ ቲቪ ቀርበው ኡማውን ሲያገለግሉ የቆዩ ናቸው። በአብዛኛው የሙስሊሞች እንቅስቃሴ በጀመረበት ጊዜ ራሱ ብዙዎቹ ዳኢዎችም ሁሉም እስር ቤት ሲገቡ ያው ከዛ ሆነው ትምህርታቸውን በመቀስቀስና ሌላውን ሰው እንዲነቃ በማድረግ የሰሩልን ነገሮች ውለታዎች ቀላል ነገር አይደለም። አሁንም ቢሆን ኢልማቸውን በመስጠት አንድ ሰው ተማሪ አንድ እንኳን ብቻውን ቢቀመጥ መልእክት ከማስተላለፍ ወደ ኋላ አይሉ። ተሰብስበዋል፣ ጀማ አለ የለም አይሉ። ፕሮግራማቸው ከሆነ ቀርበው አንድ ተማሪ እንኳን እያለ ቢበተን ትምህርታቸው መልእክት አስተላልፈው የሚነሱት ይሄ ትልቁ ልዩነት ነው። ከሌሎች ጋር በሚያየው ነገር ብዙዎች ዳኢዎች ላይ ያለው ሰው አለ የለም ነው የሚለው። እሳቸው ግን አንድ ተማሪ እንኳን ካለ መልእክታቸውን አስተላልፈው ኡማ የሚጠቅም ነገር አድርገው ነው የሚነሱት።
ብስሚላህ ራህማን ራሂም። ያው እንግዲህ እንደተባለው አንድ ሰው በህይወት ብዙ ነገር ያጋጥመዋል። የተለያዩ አጋጣሚዎች አሉ። በአጭር ጊዜ ሊገለጡ የማይችሉም አሉ። ዋናው ነገር ያው ሰው አንድ ነገር ካመነበትና አላማዬ ካለ የተለያዩ ችግሮች ቢያጋጥሙትም በቀላሉ እንትን አይልም፣ የአላህም መቃድር ስለቀደመ እና በዕልም እንቅስቃሴያችን ብዙ ነገር አጋጥሞናል። አንዳንድ ጊዜ እንደው ህይወትን የሚያሳጡ ነገሮች ሁሉ አጋጥመውናል ማለት እንችላለን። ይሄ በየጊዜው የመራብ፣ የመታረዝ፣ የመታመሙ ምናምኑ ይቅርና አጋጣሚ በህይወታችን ሁሉ አደጋ የደረሰበትና እንዴት እንደዳነ ራሱ ትዝ ሲለን በየጊዜው የሚሰቀጥጡ ነገሮች አሉ። ከነዛ አንዱ ለምሳሌ ወንድሜ ወደ ፊቄ ቦታ ይዞ ሲሄድ ታላቅ ወንድሜ አንድ በረሃማ ቦታ ላይ በራራ የሚባል ቦታ አለ። ወረህመን አቋርጠን ወደ ደሴ ለመምጣት ክረምት ገብቶ ነበረና ደክሞናል በጣም በእግራችን ስንሄድ ውለናል። መራመድ ያቅቶኛል። እኔ ህፃን ነኝ የዛ ጊዜ። ወንዝ ትልቅ ወንዝ ላይ ደረስን። የበራራ ወንዝ የሚባል እንደ አባይ ወንዝ ነው፣ ትልቅ ነው በጣም። ተላይ ደጋው ላይ ኃይለኛ ዝናብ ጥሎ ኑሮ እኛ ስንገባ ምንም የለም። ልክ ወንዙ ስንደርስ ሙላት መጣ፣ ተላይ የውሃ ሙላት አፈር ነው የሚመስለው። በቃ እኛ ደግሞ ውሃ መሆኑንም አላወቅነው። ገብተን መሀል ወንዝ ላይ እያለን የመጀመሪያው እንግዲህ አንተ መጣና ወንድሜ ትንሽ ጠንከር ያለ ነው፣ የታላቅ የታላቅ ነው፣ ትንሽ ጉልበት አለችው። እኔ መጀመሪያውንም ህፃን ነኝ፣ እንደገና ደክሞኛል፣ እግሬን ማንሳት እያቃተኝ ነው ያለው። ያ ውሃ መጥቶ እንዲህ ሲያደርገኝ ተኛሁኝ ውሃው ላይ በቃ። እሱ እጄን ይዞ አንጠልጥሎ በስ እየጎተተ እሱም እየተንገዳገደ እንደው ብቻ አጀል ስላልደረሰ ነው። ሁላችንም በቃ አልቆልን ነበር። የመጀመሪያዋ ዋና እንትን ጫፏ ናት፣ ዋናው አልመጣም ገና። እንደምንም ተፍጨርጭሮ መሪው ነው በቃ እንትን የደረሰ። እንዲህ እኔ በቃ ተኝቻለሁ እንደዚህ እንደ ዕቃ እየጎተተኝ ነው ውሃው ላይ የሚሄደው። ከዛ ይዞኝ ወጣ። ተወጣን በኋላማ ዳገቱ ላይ ወጣ በቃ ተከትሎን። እኛ ጭራሽ እንግዲህ የአላህ ሰው ያለ አጀሉ አይሞትም የሚለው በተግባር ያየሁት የዛን ጊዜ ነው። ዋናው ቢደርስ ኑሮ ሁላችንም የለንም፣ ወሬ ነጋሪም የለም፣ የት እንደጠፋን አይታወቅም ነበር። እንደዚህ አይነት ነገር አጋጥሞናል ማለት ነው። ታላቅ ወንድሜ ጋር ወደ ሰፈር ስንሄድ እንዲሁም በተመሳሳይ መልኩ አንድ ጊዜ ገና ቁርአን እየቀራሁኝ ጎጃም ውሃ ለትልቅ ወንዝ እዚያ ባህር አለው። ጧት ጧት ስንሄድ እንለማመዳለን ዋና፣ ስንመጣም እንለማመዳለን። ብዙ ነን። አሁን ተሁሉም ፈሪው እኔ ነኝ። ሌሎቹ ልብሳቸውን አውጥተው ይገባሉ፣ ይንቦጫረቃሉ፣ ይማራሉ። እኔ ሲጀምሩ አብሬ ልብሴን አወጣለሁ። ግን ታሁን ታሁን እያልኩኝ ሳመነታ እነሱ ጨርሰው ይወጣሉ፣ እንደገና ለብሼ እሄዳለሁ። እንደዚህ እያለ ሲል አንዱ በጣም ዋና የሚያውቅ ሰው አለ። ይሄ ልጅ ለምንድን ነው የማይገባው በየጊዜው? ምናምን ፈሪ ነው በቃ እሱ አይገባም አሉ። ነው እንዴ አለ። በቃ እሱ በእኔ አጠገብ የሚገባ መስሎ መጣና እንዲህ አፈፍ አድርጎ ይዞኝ ገባ። ገባና መሀል ውሃ ላይ ሲደርስ እላይ ላይ ቆመብኝ እንደዚህ ጭር ብሎ በቃ መሬቱ የት ያገኘ ብወርድ ብወርድ መሬት ነካሁኝና እንደገና ጦቤ ይዞ ይወጣል ውሃው። ተነስቼ ስወጣ እዛው ይጠብቀኛል። እሱ በጣም ዋናተኛ ነው። ቁሞ ይዋኛል፣ ተኝቶ ተንጋሎ ይዋኛል። የጨዋታ ነው ለሱ ዋና። ጠበቀኝና ስወጣ ግን አንድ ጊዜ ብቻ ትንፋሽ እንዳወጣሁኝ መልሶ ቆመብኝ። እንደገና ደግሞ ወረድኩኝ። ሶስተኛም እንደገና ደገመኝ። ከዚያ በኋላ በቃ እኔ faint ብያለሁ። አንጠልጥሎ እንደዚህ ወስዶ ወረወረኝ ዳር። ያ ፍርሃት እንዲለቀኝ ነው እንግዲህ እሱ ታለው ልምድ ነው። ታሁን በኋላ አልፈራም ብዬ ወዲያው ተማርኩኝ። በዋና ማሻአላህ ማንም አይወዳደረኝ። አላህ የዚህ አይነት ነገር ያጋጥመኛል። አንዴ ደግሞ እንደዚሁ እዛ ጎጃም እያለሁኝ ቀፎ ሰቅል ነበረ። የጎጃም ንብ አውሬ ነው፣ አይለምድም ቤት ግን ዘማች ነው። በክረምት ጊዜ አበባ ሊፈነዳ ሲል ይመጣል። በቃ በየዛፉ ቀፎ ትሰቅላለህ፣ ይገባልሃል። ከዛ 2 ወር ወይ 2 ወር ተኩል ነው እድሜው። ያ ሲያበቃ አበባው ይከስማል አይደል? አበባው ሲከስም ትቶ ይሄዳል ደግሞ ወደ ሌላ ጫካ ወዳለበት። ከዛ ቀፎ እየሰራ እንትን አለን። ልክ በ2 ወሩ ቀፎ ይሞላል በማር። ያንን ቆርጠን ስናበቃ እሱ ይሄዳል። በቃ እኛ እንደዛ ነው። እንደዛ እያልኩ አንዴ እንደዚህ ቀፎ ቆርጣለሁ ብዬ ረጅም ዛፍ ላይ ነው እስከ 20 ሜትር ገመድ ይዘን ነው የምንሰቅለው። እዛ ያንን ላወርድ ወጥቻለሁ። ስወጣ ቀፎ ሞልቶ በላዩ ላይ ነው ተቆልሎ ያለው ንቡ። እዛ እጄ ነካ ሳረገው ያንን መጥቶ ላይ ላይ እንደው ነፍስያ መቼም ሱብሃንአላህ ያን ሁሉ እንግዲህ ስወርድ በላይ ላይ እንደ ውሃ ይፈሳል ንቡ። ሳልወድቅ መሬት ደረስኩኝ። ደምንም ተፍግምግሜ ማለት ነው። ይሄ እንደዚህ አይነት ነገሮች በተደጋጋሚ ያጋጥሙናልና ያ ሁሉ እንግዲህ ሆኖ ራሳችን ለመርዳት ያችን ማር ሽጠን ልብስ ልንገዛ ኪታብ ልንገዛ ነው እንትን የምንለው ማለት ነው። እና ከዛ ቃሉ መጣሁኝ እዚህ ወሎ። እዛ ደግሞ በአጋጣሚ 77 ሊመጣ ነበረ። ቀደም ብሎ አንድ 2 አመት ቆይተናል። ያ ድርቅ ራብ ሲመጣ የሚላስ የሚቀመስ ጠፋ። ቀሪያ ስንል የሚሰጠን የለም። በመጨረሻ አንድ ቀን 40 ቤት አለ መንደሩ፣ ትልቅ መንደር ነው። 40 ሁሉ ተጫፍ ተጫፍ ጠይቄ አንዲት ችን የምታህል እንኳን አልሰጡኝም። አንቻሮ ገዳም የሚባል ትልቅ እንትን አለ። ከዛ ጦምን ያደር ነው ምንም አልቀመስንም። ጠዋት ስንሞክር እንደዛ ነው። ስለዚህ እንደዚህ ኩኝ በቃ እንግዲህ ታሁን በኋላ ምን አደርጋለሁኝ ወደ ሀገሬ መሄድ አለብኝ። ቅድም እንዳልኳቸው ያው አባቴ ጎጃም ነው። ጎጃም የጥጋብ ሀገር ነው። ላሙ ምኑ እንኳን እንጀራ ሊግድ እዛ መሄድ አለብኝ አልኩና በጦሃራው መጣሁና ያችን ቃጤዋን እንደዚህ ትንሽ እንደ ደረጃ አላት እሷን መውጣት መውረድ ሲያቅተኝ በአጥሩ ላይ ወረወርኳት። ያችን የምንለምንባትን ቃጤ እንደዚህ ወረወርኳትና ተመልሼ በቃ ወደ ሀገሬ መሄድ አለብኝ ብዬ እንትን ስል በመካከል ቆም ብዬ አሰብኩኝ። መሄዴንም ሳልናገር ሸዎቹስ ምን ይላሉ የጠፋ ሊባል ነው አልኩኝና እንደገና ሀሳቤን ሰረዝኩና መሄድ አለብኝ ነግሬያቸው ነገ ከነገ ወዲያ እሄዳለሁ ብዬ ሄድኩኝ። ስሄድ እዛ እየቀሩ ነው። ሌሎቹ እንደ አጋጣሚ አግኝተዋል ትንሽ ቁርስ፣ ጓደኞች እየቀሩ በጣም ተፋፍሞ አገኘሁት። ረሳሁት። እዛ ጦም አድሬ ጦም ወላሂ እስከ አሱር ድረስ ምንም ራብ የሚባል ነገር ትዝ ሳይለኝ ስቀረው አልኩኝ አብሬያቸው። ኋላ ሰው ስንበተን አሱር ላይ ይሄ ጉልበቴ መራመድ ያቃተው ምን ሆንኩኝ አልኩኝ። መሄድ አቃተኝ ጭራሽ እንዲህ እንዲህ ይቀጠቀጥ ገባ ሰውነቴ። ምክንያቱም ሁለተኛ ቀኔን እያገባደድኩኝ ነው። እዛ ትዝ ሲለኝ ለካ ምግብ አልበላሁም ሰሞኑን። ሱብሃንአላህ አልኩና እንግዲህ ምን ማድረግ አለብኝ ተሄድኩኝ አልኩኝ። ልጅ ነኝ ደግሞ የዛ ጊዜ ምን ያህል እንግዲህ አላህ ስለቀደረው እንጂ እንደዚህ ተፍኪር ማድረግ የምችል አልነበርኩም። አሁን ተሄድኩኝ በዚህ ራብ ምክንያት እንደዚህ ሰቆቃ አይቼ ተሄድኩ ደግሜ ደረስነት የሚባል ነገር አለቀ ካሁን በኋላ። ስለዚህ ራብ ፈርቼ ተደረስነት ተዕልም ተቋርጬ ልቀር ነው ራሴ ጋር መማጎት ጀመርኩኝ። የፈለገ ይሁን አላህ እንዳያመጣል አልሄድም፣ ልሙት እዚሁ ሸሂድ እሆናለሁ አልኩኝ። በቃ መጣሁኝ። በአጋጣሚ ማታ ስሞክር በሁለተኛው ቀን ምሽት ትንሽ ቁራሽ አገኘሁኝ፣ አንድ ሁለት ጉራሽ ያችን አገኘሁኝ። ከዛ ቀጠልን ማለት ነው። እንደዚህ እያልን እንግዲህ ሌሎቹም በተመሳሳይ ነው፣ ጓደኞች እንደዛው ናቸው። አንዳንዱ በቃ መሮት ትቶ ይሄዳል። አንዳንዱ ደግሞ እንደዚህ ውስጥ መጨረሻ ድረስ በዚህ መልክ እንትን ይሄ ቁንጫው የራቡ የብርዱ ትንሽ አንዲት ነጠላ ካለች እንግዲህ ሌትም የምንለብሳት እሷ ናት፣ ቀንም የምንለብሳት እሷ ናት፣ ምንጣፏም እሷ ናት። አፈር ላይ ነው የምንተኛው። በቃ እንደዛ ሆኖ ነው እንግዲህ አላህ ያሻውን ያህል የቆየ ነው። እና ብዙ ነገር ያጋጥማል። በችግር ሰው ቢቋረጥ ኑሮ እኔ መቋረጥ ያለብኝ ሰው ነበርኩኝ። ግን ችግሩ የበለጠ አበረታን፣ የበለጠ እዚህ እንኳን አዲስ አበባ ላይ እንግዲህ አዲስ አበባ ሰው ይቸግረዋል ተብሎ አይታሰብም። እዚህ አዲስ አበባ ላይ መጥቼ የመጨረሻ ነው የመጣሁት። እንግዲህ ተፍሲር ሁሉ ቀርቻለሁ ገና ገጠር እያለሁኝ ፊቅህ ጨርሻለሁ፣ ናሁ ጨርሻለሁኝ። እዛ አዲስ አበባ ስመጣ ሌሎቹ ያው በየመንደሩ እየሄዱ የሀብታሞችን ግቢ ያውቃሉ፣ ያን ይቆረቁራሉ፣ ይሰጧቸዋል። እኔ በጭራሽ አልሄድም። አንድ ጓደኛዬም ነበር እንደዚሁ ሰው ቤት ሄደን አንለምንም ብለን ትንሽ ሳንቲም ይዘን ነበረ። ያቺ እስከምታልቅ ድረስ በ12 ሰዓት በ24 ሰዓት ውስጥ አንዲት ዳቦ አንዲት ወተት ነበር የምንገዛው። አስር ሰግደን ያችን ዳቦ እንገዛለን። በ10 ሳንቲም ነው አንድ ዳቦ የሚገዛው የዛ ጊዜ። አንዲት የወተት ብርጭቆ እንደዚሁ በ15 ሳንቲም 25 ሳንቲም ናት ወጫችን በቀን። በዛ ታመት በላይ ቆይተናል። እዛ አዲስ አበባ ላይ ምንም ነገር ሌላ ሳናገኝ አላህ ረህማቸውና ሀጂ ወሊ ጋር ነበር መጀመሪያ የምንቀረው። እሳቸው ሮብ ሮብ በተለምዶ ያው የባህሉ ስላሉ መጅሊስ ያደርጋሉ፣ ትንሽ ይቃቅማሉ፣ ቡና ይጠጣሉ። ያችን ቀን በጉጉት ሳምንት እንጠብቃታለን። አንዳንድ ጊዜ አንድ እንጀራ ለሁለት በእንትን ይሰጡናል፣ በሳምንት አንድ ቀን ማለት ነው። አንዳንድ ጊዜ ደግሞ ግማሽ እንጀራ ለሁለታችን ይሰጠናል። በሳምንት እንጀራ የምትባል የምናየው አዲስ አበባ ላይ ያችን ብለን ያቺ ሮብ መቼ ነው የምትደርሰው እያልን ነው የምንጠብቀው ማለት ነው። እና እንደዛ እያልን ኋላ ገጠር ተፍሲር ስቀራ የሚቀልበኝ ሰው የነበረ እዛ መተከል ትንሽ ንግድ ይሞካክር ነበረ። መጣ እና ልጄ ነው የሚለኝ በቃ የት ወድቆ እንደሆነ ብሎ ፈልጎ አገኘኝና እንዴት ነው ምን አላችሁ ምን ያለንበትን ነገርኩት። በግልጽ ንገረኝ አለኝ። የምችለው ነገር ካለ እረዳሃለሁኝ ምን ሲሉ ማደሪያ የለንም እኮ በበረንዳ ነው የምናድረው። ይሄ ወደ መርካቶ ስትወጣ የሀጂ ሙስጠፋ በረንዳ የሚባል አለ አይደል? እዛ አድራለሁ ዱርዬዎቹ ውሾቹ ጋር እስከዛ ድረስ አዲስ አበባ የገጠሩን ተው በቃ። ከዛ እንደዛ ስለው እንደዚህ እኮ ነውማ እንደው እንዴት ይሆናል ንግድ ሀገራችሁ ለምን አትሄዱም ልትሞቱ ነው እንዴ አለን። አንሄድም በቃ አንድ ጓደኛዬ ነበር። እሺ ምን ይደረግ አንድ ክፍል ፊት መፈለግ አለብኝ ክራይ ያለሁኝ አለ። ዞረ ሰውየው አፈላለገ አፈላለገና እዚህ ወደ ጨበረና መገንጠያዋ ላይ አንድ ቀንድ ጣብቂያ ቦታ ላይ ሰዎች ክፍል ናት፣ ሰዎች ይከራዩት ነበረ። የዛ ጊዜ የሚከራየው 100 ብር እንኳን የሚያወጣ አንድ ክፍል ትልቅ እንትን ነው። አይ 80 ብር 70 ብር ነው አንድ ክፍል። ገደል ነው ተታች ወንዝ አለው። ወንዙ እየተቦረቦረ ሲሄድ ክፍሏ ለሁለት ተገመሰች፣ እንደዚህ ተቆረሰችና እንደዚህ ተንጠልጥላለች ተታች ጎርፍ እየበላት ሰዎች ፈርተው የሚከራይ ጠፍቶ ተዘግታ ነው ያለችው። ያቺ በርካሽ ዋጋ ተገኘ። ምክንያቱም ባዶዋን እየኖረች ነው፣ የሚከራያት የለም። እኛ ምን እንላለን እንግዲህ አጀላችን ከደረሰ አንድ ቀን ይዛን ትሄዳለች። ግድ የለም አላህ ይጠብቀናል። ከዚህ ወዲያ ያለችው እንደዚህ ተዘዝቃለች እኮ ተጎምሳለች እንደዚህ። ከዚህ ወደ ላይ ያለችው ላይ እንደዚህ ተጠግተን እንተኛለን። እዛች ከዓመት በላይ ተቀመጠ፣ እሷም አልወደቀችም። በዛ መልክ እንደገና ውጭ ሀገር እንሄዳለን ሄደን ሌላ እንማራለን የሚል ሀሳብ ነበረ። መጨረሻ አትሄድም፣ እዚሁ እኛ እጥረት አለብን፣ እንደ ዋና ከተማ አንድ እንኳ ሰው የለም፣ እዚሁ ማቅራት አለብህ ብለው ሀጂ ራፊኤም ያው ኢጃዛ ደብዳቤ ጻፉ፣ ሀጂ ሳኒም ጻፉ፣ ሀጂ ወሌም ጻፉ። ሁላቸውም ተዚህ መስጂድ መውጣት የለብህም ብለው እዛው ማስቀራት ጀመርኩኝ። 15 ዓመት ነው አንዋር ውስጥ ያስተማርኩት ማለት ነው።
ከዛ በኋላ ያው ቅድም እንደተባለው ወያኔ መጣ። ያ በተፈጠረው ችግር እንግዲህ እኔ እንኳን የመውጣት ፍላጎት አልነበረኝም። ብዙ ሙከራ አድርገዋል፣ ለማፈን ለማሰር ብዙ ሙከራ አድርገዋል። ግን አላህ አልቀደረም፣ አልተሳካላቸውም። በመጨረሻ ያው ዚያራ ተብሎ የረመዳን የሆነ ጥሪ ተደረገ። እዛ ሄደን ለ15 ቀን ነበር ፕሮግራማችን። በ15 ቀን እዛ ጠቅላላ ጉባኤ ልናደርግ አባላታችን ጠርተን፣ ግን በሄድን በ4 ቀን ሐረም ውስጥ እያለን ዜናውን ሰማን። አንዋር ተረብሾ ይህን ያህል ሰው ተገደለ፣ ይህን ያህል ታሰረ የሚል ዜና መጣ። በዛው ቀረን ማለት ነው። እና ብዙ አጋጣሚ ነው እንትን ያለው። ያ ሁሉ ሆኖ አልሐምዱሊላህ ዋናው አላማችን እኛ ዲናችንን ተምረን ለወገኖቻችን ማስተማር ነበረ። የተለያዩ ችግሮች ቢያጋጥሙ ተሳክቶልናል ማለት እንችላለን። ተማስተማር እስካሁን አልተቋረጥንም። ኋላ ቲቪ አፍሪካን አላህ ሰጠን። እዛ ሲጀምሩ መጀመሪያ ገና ሀሳቡ ሲመጣ ተሰብስበው መስራቾቹ ጠሩኝ እኔን፣ የሆነ ሰው ነግሯቸው እና እንደ እንደ ያስበናልና አንተ ትተባበራናለህ ወይ፣ ፕሮግራም ታቀርብልናለህ ወይ ሲሉኝ፣ እኔማ አቅም ቢኖር ኖሮ ለእናንተ አሳልፌ አልሰጥም ነበር፣ እኔ ነበርኩ የማደርገው። እና ይሄ ከሆነ ደግሞ ምን ያጠያይቃል? ምንም ነገር አልፈልግም ከእናንተ፣ ዝግጁ ነኝ አልኳቸው። ያው ተጀመረ፣ አልሐምዱሊላህ ለመጨረስም በቃን ማለት ነው። እና እዛው እንግዲህ ያው መልእክታችን እኛ በአካል ብንወጣም መልእክታችን አቀጠለ እዚህ ድረስ። ከዛ በፊት ገና ቲቪ አፍሪካ ሳይጀምር በፊት ሐጂ አህመድ አልሃዲ ታውቋቸዋላችሁ። እሳቸው አላህ ይርሐማቸውና በጣም ጥሩ ሰው ነበሩ። ፈልገው አገኙኝ የተደበቅኩበት። መጀመሪያ 2 አመት ሙሉ ማንም ሳያውቀኝ እንደዚህ ክፍል ውስጥ ነበርኩ ያለሁት። ምክንያቱም መኖሪያ ፈቃድም አልነበረም፣ ምንም ስንት መከራ ነበር። እሳቸው መጡና ተዋወቁኝ። ሱጡህ ላይ እንደዚህ እየወጣን ትንሽ ቴፕ የኪስ ቴፕ ገዙ። ከዛ እኛ ሀገራችን ጨለማ ነው፣ ይኸው ተውሂድ አያውቅም፣ እሳቸው የመርሳ ሰው ናቸው። እና ሰጅልልና አቂዳ ኪታቦችን እሱን አባዝቼ ወስጄ እኔ ወዛአለሁኝ አሉኝ። ማሻአላህ ይማ ከሆነ ምን እፈልጋለሁኝ? እዛ ተደብቀን ሱጡህ ላይ እንወጣና ማንም በማይሰማበት ስንት ወደ አራት ኪታብ ሰጀልን። እነ ኪታቡ ተውሂድን፣ እነ ከሽፈ ሹቡሃትን፣ እነ ኡሱል ሰላሳን፣ እና አቂደተል ዋሲጥያን በሙሉ ሰጀልንና ሙአሰሰተል ሐረመይን የሚባል ጥሩ ድርጅት ነበረ። እሳቸው በጣም ይግባባሉ። ይህን ያህል ካሴት አዘጋጅ ብያለሁኝ፣ ታባዛልኛለሁ። አብሽር አለ፣ የፈለግከውን ያህል አባዛና ስንት ካርቶን ጫነላቸው በራሱ ሂሳብ። ያንን ጭነው አምጥተው በሙሉ የእጁን እንግዲህ ሰሜን ወሎ፣ ደቡብ ወሎ ለቀቁበት እንዳለ። ሌላው ቀርቶ ገበያ ላይ፣ ወልዲያ ገበያ ላይ ሰው ሲመጣ የገበያ ሜዳ ገበያ ነው። ሚናራውን ከፍቼ በማይክ ለቀዋለሁኝ አሉ። ጠዋት ገና ሰው ሲመጣ ገበያ ውስጥ የሚደምቅ ድረስ ሁሉ ቁጭ ብሎ ያዳምጣል። ሀታ ክርስቲያኑ ሳይቀር ያዳምጥ ነበረ። እና እንዳውም ሲቋረጥ መብራት ሲጠፋ ምን ሆነቻች ነገር ያለው ጥሩ ነበር፣ ለምን አትከፍቱልን የሚለው ወላሂ ክርስቲያኖቹ ይሉኛል። ክርስቲያኖቹ አረ ያን ነገር ክፈቱልን፣ ምንድን ነው ለምንድን ነው ዛሬ ያልተከፈተው ይላል። ሁሉ ጸጥ ብሎ ገበያ ሲያዳምጣል አሉ። ኋላ ትንሽ ሞቅ ሲል እንዘጋዋለን ገበያ ይዘ። ከዛ መካከል አንድ ቃሪ ቁራ ብቻ አወቅ አለ ድምጥህን። እሺ አንተ ሻህ አህመድ አለኝ አለመጣ ይሄ መንግስት ያባረረውን ሰውዬ አንጥተህ እኛን ሀገራችን ልታስመታ ነው እንዲህ አድርገህ ለካ ሼህ ሰይድን ካሴት ነው የምትከፍተው እዛ ሀገር ላይ ክርስቲያኑ ሙስሊሙ ባለበት ብሎ አይጮህብኝም አሉ። እሳቸው ደግሞ በጣም ዛሂር ናቸው፣ ገራገር ናቸው። ስለ ፖለቲካ ምንም አያውቁም። እንደ አላህ ኢልሃም ሰጠኝ አሉ። ይሄ ታውቀዋለህ ሼህ ሰይድ የምትለውን ሼህ ሰይድ አህመድ ሙስጠፋ አይደለም አለ። እሱ በደንብ ያውቃል። ምክንያቱም ሐቂር ነው እዚህ የነበሩት ያው የእንትን አስተሳሰብ ያላቸው ሰዎች። አሁን እኔ አላውቀውም፣ አንተ እንዴት ማን ነው እንደዚህ ያለህ? እኔ ደግሞ እሱ ያለው ጅዳ ነው፣ እኔ ያለሁት ሪያድ ነው። የተገናኝተን ሺህ ካሬ ሜትር ምናምን ብዬ አብታታሁኝ አሉ። እና ዝም ብለህ ነው አንተ ምናምን የእሱ መሆኑን ኧረ እኔ የእሱ ስም የለበት እዛ። ከዛ አሉ ሂዶ ነግሯቸዋል ለደህንነቶቹ አሉ። ሱብሃንአላህ ካሴት ለምን ይከፈታል ብሎ አንድ ካፊር እንኳን ለምን ገበያ ላይ ትረብሻላችሁ አላለም። ሙስሊሙ ቃሪው ሰውዬ ግን ለምን እንዲህ አድርገህ ሀገራችን ላይ ይሄን አንተ ችግር ልትፈጥር አለኝ አሉ። ያ ካሴት እስከ ገጠር ገባ። በቃ እንዳለ ወሎን አጥለቀለቀ። የአላህ إن الله بالغ أمره፣ አላህ ድረስ ያለው መልእክት ሁልጊዜ ማንም አይገድበውም። لا مانع لما أعطى ولا معطي لما منع። እኔም በአካል አላህ ቢያወጣኝም መልእክቴ ግን አልተቋረጠም። በኋላ ያው ቲቪ አፍሪካ መጣ። እንደምታውቁት ነው። እንኳን እዚህ ያለው ቀርቶ ውጭ ያለው ራሱ እንግዲህ የአፍሪካ ቀንድ ተብሎ ነው የተከፈተው መጀመሪያ። ግን እስከ አሜሪካ እስከ አውስትራሊያ ይሰማ ነበረ። ከዛ ሁሉ ይደውሉልኝ ነበር። እናንተም ጋር ይሰማል እንደ ሲባል አዎን የአላህ እንትን ነው እንግዲህ። ኋላ አንድ ጊዜ ሱዳን ሄጄ ነበረ። እዚህ በቲቪ አፍሪካ ምክንያት ሼህ መሐመድ ሐሚዲንም እዛ አገኘሁት። እዛ ተገናኘንና እሱንም አሳደውት አውጥተውታል። እንዳውም ስሙን ጠርተው እሱ እንዲህ ነው ብሎ በሸሽቶ ነው የሄደው። እኔ ተስዑዲ እሱ ከዚህ መጥቶ እዛ ተገናኘን። እዛ ምን አለኝ፣ እዛች እንግዲህ አባጎራ የምትባል ትንሽ ኩሽና የምታህል መስጂድ ነው። ያችን 15 ሰው ተበዛ 20 ልጅ ነው የሚያስቀረው። እነዛን ለማጥፋት ያልተደረገ ጥረት የለም። አሁን እዛ ስንገናኝ የአላህ ነገር አይገርምህም አለኝ። እኔ እዛ እንደ 15 ልጆች 20 ልጆች ለምን አስተማርክ ተብዬ ተባርሬ አሁን ይኸው በሚሊዮን የሚቆጠር ሰው እናስተምራለን አለኝ። አጂብ ነው ያላህ ነገር። ይኸው በዓለም ላይ ማንም ገደብ ሊያደርገው የማይችል። እዛ ለምን አምስት ሰው ሶስት ሰው ምስኪኖች ደግሞ እነዛ መሄጃ የሌላቸው ሙሳፊሮች ናቸው። አሁን በየቤቱ ገብቶ ማንም ሊከለክለው በማይችል መልኩ ይሄ የአላህ ሕክማ ተመልከት። አላህ وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون። ስለዚህ فلنستمر ሙዓሃድ አደረግን። ካሁን በኋላ እንቀጥላለን። አላህ እየረዳን ነው። ሰዎች ሊያጠፉን በተረባረቡ ቁጥር አላህ ደግሞ እኛን ሰው መልእክታችንን እያሰፋልን ነውና የፈለገው ይምጣ ወደ ኋላ አንልም ብለን ቃል ተጋባን። አላህ ይርሐማቸው ሼህ ዙበይርም ነበሩ እዛ ጊዜ። ሼህ ዙበይርም እንደዛው በቃ እንትን አሉ። ስለዚህ ሰው አላማ ካለው ለሚያጋጥሙት ተግዳሮቶች ታልተበገረ በዕልም ላይ እቀጥላለሁኝ እስካለ ድረስ አላህ ይረዳዋል። ማለትም በተግባር ነው ያስተማረን ማለት ነው።
የምንጠቀምባቸውም አላህ ያድርግልን። ቀደም ሲል እንግዲህ እንግዶችም ተናግረዋል። ቀደም ሲል መጀመሪያ አካባቢ ላይ ወደ ኡስታዝ መሐመድ ሙስጠፋም ተናግረዋል። እሳቸውም ቀደም ሲል ያው የነበራቸውን ቆይታ በዕልም ፍለጋ ዙሪያም ያደረጉት በጣም ከባድ የሆነ ፈታኝ የሆነ እንደው እርሳቸውም በአንድ ቃል ገልጸውታል። ፈተና የሚያጠፋ ወይም ደግሞ የሚያቆሙ አይነት ሰው፣ ፈተና የሚያቆሙ አይነት ሰው ቢሆን እኔ ቆም ነበር። ነገር ግን በአላህ ስብሐነሁ ወተዓላ መንገድ ላይ ለአላህ የሚሰራ ሰው፣ የሚታገል ሰው አላህ ስብሐነሁ ወተዓላ መቼውም ሁሌም ከጎኑ ነው የሚል ነገር አስቀምጠዋል። ሼክ ሰይድ አሕመድ ሙስጠፋ እንግዲህ በአፍሪካ ቲቪም በርካታ የሆኑ በሺዎች የሚቆጠሩ ፕሮግራሞች ነበሯቸው። እንዲሁም አሁንም እየተላለፉ ያሉ ፕሮግራሞች አሉ። Even የተፍሲሩ እንኳ እስካሁን ድረስ አልተጠናቀቀም፣ አፍሪካ ቲቪ ላይ ተላልፎ ማለት ነው። አንዳንድ ሰዎች ተፍሲር በአፍሪካ ቲቪ ሲተላለፍ ራሱ የሚደጋገም ይመስላቸዋል። አዲስ የሆነ ቀጣይ የሆነ ሱራ፣ ቀጣይ የሆነ አያ የሚቀጥል ሁላ አይመስላቸውም። እና እስካሁን ድረስ ግን አላለቀም ያ ነገር። በርካታ ዓመታትን ነው፣ ተቅሪበን ወደ 7-8 ዓመት ከዛ በላይም ይሆናል ብዬ ተስፋ አድርጋለሁ። በተደጋጋሚ ቁርአንን ኸትመዋል፣ እዛው ተፍሲር ማለት ነው። እዚህም ቀደም ሲል የነገሩን ወደ አምስት መስጂዶች ላይ ቁርአን ተፍሲርን አክትመው ኡማው ተጠቅመውበታል። አሁንም ድረስ በሚሊዮኖች የሚቆጠሩ እየተጠቀሙበት ነው። እኔ በአጠቃላይ ሚዲያዎችንም በዚሁ አጋጣሚ ማስተላልፈው መልእክት አሁንም ከሼኻችን ጋር ትክክለኛውን የሆነ የእርሳቸውን ትምህርትን በማሰራጨት ላይ አሁንም ከጎናቸው መሆን አለብን የሚል መልእክት አስተላልፋለሁ። ሌሎች ሚዲያዎችም ማለት ነው፣ ለአላህ ስብሐነሁ ወተዓላ እስከሆነ ድረስ ማለት ነው። አፍሪካ ቲቪም እንግዲህ ያው ይቀጥላል። አሁንም ራሱ ሌላ ፕሮግራም እያላቸው ነው ከኛ ጋር እዚህ ተቀምጠው ያሉት። አላህ ስብሐነሁ ወተዓላ ይጠብቃቸው ከተንኮለኞች ከሴረኞች አላህ ስብሐነሁ ወተዓላ ይጠብቃቸው። ከዚህ በፊትም በርካታ ጊዜያቶች ላይ ያጫወቱን ነገራቶችን ነግረውናል። በጣም የሚያስለቅስና የሚያሳዝን ታሪክ አላቸው። ግን ያ ሁሉ አልፎ ደግሞ ለዚህ ሲበቁ ደግሞ አላህን ስብሐነሁ ወተዓላ እናመሰግናለን። አሁንም ደግመን ደጋግመን አልሐምዱሊላሂ ረቢል ዓለሚን፣ አላህ ስብሐነሁ ወተዓላ ያቆይልን። ቀደም ሲል ኡስታዝ መሐመድ ሙስጠፋ ያቀረበላቸው ጥያቄዎች አሉ። ከዛም ጋር አያይዤ ምናልባት ወጣቱን በተመለከተ እንደርሶ ለመሆን ወይም ከእርሶ የበለጠ ዲንን ለማገልገል ምን ማድረግ አለብን? ምንድን ነው መሰረታዊው ነገር የሚለውንም ኢንሻአላህ ጥያቄውን መጨመር ፈልጋለሁ።
እንግዲህ ወጣቱ በአሁኑ ጊዜ ሁኔታዎች ተቀይረዋል። እንደሚታወቀው የሀገራችን የዕልም ምንጭ ገጠሩ ነበረ። በገጠሩ ላይ ይህን አይነት ከዚህም የባሰ ችግር እያጋጠማቸው ነው ተምረው ለሀገራቸው ብዙ አገልግሎት ያተረፉት ዑለሞቻችን፣ ሼኾቻችን። አሁን ያ ነገር ምንጩ እየደረቀ ነው። በጣም አሳዛኝ ሁኔታ ነው ያለው። ትናንት ወዲያም ሄደን ነበረ ወሎ፣ 2 ቀን እዛ ኮርስ ሰብስበን በየገጠሩ ያሉት ወንድሞቻችን አነጋገርናቸው። አልሐምዱሊላህ ተስፋ አያስቆርጥም፣ አሉ ጥሩ ጥሩ ሰዎች። ግን ወትሮ የነበሩት ታዋቂ ቦታዎች ሁሉ አብዛኛዎቹ መተኪያ እንኳ ሳይኖራቸው መስጂዳቸው የአህያ መዋያ የሆነ ቦታዎች አሉ ማለት ነው። እዛ ላይ እንግዲህ የገጠሩ ልጅ ሰለቸ፣ ደከመኝ፣ ራበኝ፣ ተጠማሁኝ ሳይል ስንት ፍዳውን አይቶ ነበር ዕልም የሚያወጣው። ያ ነገር አሁን ምንጩ እየደረቀ ነው። አሁን ደግሞ የከተማ ሰው የከተማ ኑሮ ካየ በኋላ እንኳን እንደዚህ አይነት ችግር አጋጥሞት እንደው የፈለግከውን ሁሉ አደርግልሃለሁ እንኳን ብትለው በዕልም የሚገፋ ሰው እየጠፋ ነው። ይሄ በጣም የሚያሳስብ ነገር ነው። በዛው ላይ ደግሞ ራሱ አላማ ኑሮት አንድ ሰው ያጋጠመውን ችግር በቆራጥነት ከተጋፈጠ አላማው ላይ የማይደርስበት ምክንያት የለም ነው።
የተከበራችሁ የሃሩን ሚዲያ ፕሮግራም ተከታታይ ወንድምና እህቶች፣ ማሻአላህ እጅግ በጣም ደስ የሚል ቆይታ። በመሰረቱ ስመጣ እየከበደኝ ነበር የመጣሁት፣ ግን ገፋፍተው ወንድሞች በመምጣቴ እጅጉን ደስ አለኝ። እኛም ጋር ስለቆያችሁ እናንተም ብዙ ደስ እንዳላችሁ ተስፋ አድርጋለሁ። ሸኻችን የነበረውን ከልጅነት እስከ ውጥረት የነበረውን የህይወት ውጣ ውረድ አልፈው ዛሬ ለስኬት በበቁበት ምሳሌ በሚደረጉበት ማንነት ላይ ነው ያሉት። ሁሌም ዓላማ አለኝ ግብ አለኝ ብሎ የሚተጋ ሰው ከዓላማው ሊያሳካው የሚችል ምንም የለም የአላህ ቀደር ካሌለ በስተቀር ማለትን ከሸኻችን ነው የምናየው። ሸኻችንን እንደ ምሳሌ ልናነሳቸው የምንችለው ወሬና ተግባር አብሮ የመሄድ ማንነት ያላቸው፣ በዙህድ የሚታወቁ፣ በዒልማቸው የመጠቁ፣ እድሜያቸውን በሙሉ ያለ መሰልቸት ኡማውን የሚያገለግሉ፣ ትላልቅ ኪታቦችን ከማቅራት ይልቅ ትላልቅ ሰዎችን ሰብስበው ሙኽተሰር የሆኑ ትናንሽ ኪታቦችን የሚያቀሩ፣ እኛ ከሸህ ጋር ኩቱቡ ሲታን ቢያቀሩን ነው ምንመኘው። የዛሬ ደረሳ ያ ስለሆነ ግብዳ ኪታብ በመያዝ ግብዳ ሼኽ የሆነ ስለሚመስለው፣ እሳቸው ግን እንደዛ አልነበረም የቀረጹን። እንግዳውሳ ትናንሽ 2 ብር የሚገዙ ኪታቦችን ነበረ የሚያቀሩን። ሳውዲ በነበረን ቆይታችን በሳምንት ውስጥ 10 ምናምን ደርስ ያቀሩ ነበረ። ምን አልዓጀብ ሳምንቱን ሙሉ ደርስ አለ፣ ከመግሪብ በኋላ ደርስ አለ፣ ከኢሻ በኋላ ደርስ አለ፣ የፈትዋ ፕሮግራም አለ። ያ ሰላም ያለ መሰልቸት ኡማውን ያገለግሉ፣ በተለይ እታች ላይ ላለው ኡማ መድረስ አለብኝ የሚል አሳብ እንትን ያላቸው አላማ ያላቸው፣ እኔ ደጋግሜ እላቸው ነበረ፣ ተፍሲር ለምን ለደረሳ የሚሆን ቂርአት አያቀሩንም ብዬ ስጠይቃቸው ደረሶች ያንን ይጠይቁ ስለነበረ እኔ ጥያቄ ምናምን አንባቢ እኔ ስለነበርኩኝ ደረሳዎች ሲያስተላልፍላቸው ይሉኝ የነበረው ነው የኛ አላማችን የተኛውን ህዝብ ማንቃት ያልተገነዘበውን ማስገንዘብ ነውና ለኡማው መድረስ አለብን የሚል ቆራጥ አቋምና አላማ የነበራቸው፣ እውነትም የደረሱ ከመድረስም በላይ የደረሱ፣ ቦታቸው ላይ ደግሞ ታላላቅ ሸኾችን ሸህ መሐመድ ሐሚድ ዲንን አልሙፈሲሩል ከቢር እሱን የተኩ፣ ሸህ ሐሚድ ሙሳን የተኩ ስንቱን ልቅጠረው አቦ አላህ ያቆይልን። አሁንም በዒልማቸው የኢትዮጵያ ሙስሊሞች በያሉበት የሚጠቀሙ አላህ ያደርግልን። ለህዝበ ሙስሊሙ አደራ ምለው ከላይ እስከ ታች ላለው ሸኻችንን አለመጠቀም ሸኻችንን አለማወቅ የኡማ ኪሳራ እንዳይሆን በዚህ መልኩ እንደው አይዞወት ከጎኖት ነው ያለነው ማለትም ቁም ነገር ነውና አላህ ሃሩን ቲዩብን ከልብ እናመሰግናለን። አላህ ያክብራችሁ። ሸኽን የሚተኩ ልጆች አላህ ያውጣላችሁ ነው የምንለው። እናንተም ይህንን ፕሮግራም ለመከታተል ደስታን ለመሳተፍ ስለመጣችሁ ሸኽን የሚተኩ ልጆች ለእኛም ለእናንተም አላህ ይስጠን። ሸኽንም አላህ ያቆይልን። ጉዳዩን ወደ ሸኽ ዱዓ እናደርገዋለን። መቋጫ ያለህ እንደሆነ تفضل حبيبي፣ ሰዓት አለቀች።
መልካም፣ እንግዲህ የተከበራችሁ ተመልካቾቻችን ስትከታተሉት የቆያችሁ በሀሩን ሚዲያ አዘጋጅነት በአፍሪካ ቲቪ ወደ እናንተ የሚደርሰው ጀዛከላ ፕሮግራማችን ነው። በዚህ ፕሮግራም ለዲነል ኢስላም ስራዎችን በርካታ ስራዎችን ሰርተው በስራቸው ልክ ታሪካቸው ያልተነገረ፣ የሰሩትን ያህል credit ያልተሰጣቸውን ሰዎች ሀሩን ሚዲያ በያሉበት በመገኘት ለሰሩት ስራ ጀዛከላህ የሚልበት እንዲሁም ህይወታቸው ለሌሎች እንግዲህ ተምሳሌት የሚሆንበት ህይወታቸው የሚነገርለት ነው። ስለተከታተላችሁን ከልብ እናመሰግናለን። ዛሬ ቆይታ ያደረግነው እንግዲህ ከታላቁ ሸሃችን ሼህ ሰይድ አህመድ ሙስጠፋ ቤታቸው ተገኝተን ነበረ ቆይታ ያደረግነው። እንግዲህ በቆይታችን ብዙ ቁም ነገር እንደያዛችሁ ብዙ ትምህርቶችን እንደወሰዳችሁም ተስፋ እናደርጋለን። ስለተከታተላችሁን ከልብ እናመሰግናለን። ፕሮግራማችንን የምናጠቃልለው በሸሃችን ዱዓ ይሆናል ማለት ነው። ለዛሬ በቃ ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله والحمد لله والصلاة والسلام على رسول الله. اللهم اجعل اتفاقنا هذا اجتماعنا تفرقنا من
آمين.
بك النصر وبك السلام إلى راية الكرام قاتل الجهل بالعزم وجزاك الله أنت نور الظلام.
آمين.
الዓለም ሳይገታችሁ ብቻ ያደራችሁ ንብረት ጊዜያችሁን እስልምና የሰጣችሁ ምንዳገኙ ከጌታችሁ ምስጋና ይገባው ሰማዩን በኮከብ እንዲያሸበረቀው ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚህ ኡማ የዲን መብራት የዲን ካስማ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ።